ከሰሞኑ ፓርላማ ውስጥ አነጋጋሪ ድርጊት ተፈጽሟል። የውሃና ኢነርጂ ሚኒስቴር የ9 ወራት እቅድ አፈጻጸም ሪፖርቱን ያቀረበው የ2012 ሪፖርትን በቀጥታ በመገልበጥ ነበር። ይህም ሪፖርቱ በቀረበለት የቋሚ ኮሚቴ አባላት እጅግ አሳፋሪ ድርጊት ተብሏል። ለመሆኑ ስህተቱ እንዴት ተፈጸመ? በቆይታችን ዝርዝሩን ትሰሙታላችሁ። በእስር ላይ የሚገኙት የቀድሞ የማስታወቂያ ሚኒስትር በረከት ስምዖን የረሃብ አድማ ላይ መሆናቸው ተሰምቷል። ኢትዮጵያ የዓለም ምግብ ፕሮግራም የአስፈጻሚ ቦርድ አባል ሆና ተመርጣለች። ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። የዕለቱን መረጃዎች እናስደምጣለን። አብራችሁን ቆዩ። የውሃና ኢነርጂ ሚኒስቴር ከ2 ዓመታት በፊት በ2012 ዓ.ም ለሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ አቅርቦ የነበረውን የ9 ወራት አፈጻጸም ሪፖርት በድጋሚ ማቅረቡ አነጋጋሪ ሆኗል። ሪፖርቱ የቀረበለት የውሃ፣ የመስኖ፣ ቆላማ አካባቢና የአካባቢ ልማት ጉዳዮች ቋሚ ኮሚቴ የሪፖርቱን በድጋሚ መቅረብ እጅግ ነውር ተግባር ሲል ተችቶታል። የፓርላማ ቋሚ ኮሚቴ ይህን ያስታወቀው የሚኒስቴር መስሪያ ቤቱን የ9 ወራት እቅድ አፈጻጸም ትናንት አርብ ሚያዝያ 7 ቀን 2014 ዓ.ም በገመገመበት ወቅት ነው። በቋሚ ኮሚቴው ግምገማ መሰረት የሚኒስቴር መስሪያ ቤቱ የዘንድሮ የስራ አፈጻጸም ሪፖርቱን ለፓርላማ ያስተላለፈው ከ2012 የአፈጻጸም ሪፖርቶች በቀጥታ በመገልበጥ ነው። የውሃ፣ መስኖ፣ ቆላማ አካባቢና የአካባቢ ልማት ጉዳዮች ቋሚ ኮሚቴ አባል አቶ ሱባለው መብራቴ የሚኒስቴር መስሪያ ቤቱ የበላይ ኃላፊዎች የማያውቁትና ያልተገመገመ ሪፖርት ለተወካዮች ምክር ቤት መላኩን በትናንትናው ስብሰባ ላይ ተናግረዋል። የቋሚ ኮሚቴው አባላት የእቅድ አፈጻጸም ሪፖርቱ መደገሙን ያወቁት በአጋጣሚ እንደነበር አቶ አለሙ ጌታሁን የተባሉ የፓርላማ አባል ገልጸዋል። ወደዚያ የሄድነው ችግር ፍለጋ አልነበረም። የቁጥጥርና ክትትል ስራ በምክር ቤቱ ተሰጥቶናል። ተቋሙ ገብቶን ልንቆጣጠር ይገባል ብለን የኋላ አፈጻጸሙን በተለይም የፕሮጀክት አፈጻጸሙ ላይ ምንድን ነው ያለው ነገር፣ 2012 ምን ይመስላል ብለን ከዚያ ተነሳን። የ9 ወራት ሪፖርቱን ስናይ ቆይተን ስለነበር የ2012ን ሪፖርት ስናነብ የ9 ወር ላይ ያገኘነውን ነገር 2012 ላይ ያገኘን ሲሉ በንጽጽራቸው የደረሱበትን መደምደሚያ ለሚኒስቴር መስሪያ ቤቱ አመራሮች አብራርተዋል። አቶ አለሙ ሪፖርቱ መደገሙን በማሳያዎች ጭምር አስደግፈው አስረድተዋል። የሚኒስቴር መስሪያ ቤቱ የሕዝብ ግንኙነት የ2014 እቅድ አፈጻጸም ከ2 ዓመታት በፊት በ2012 ከነበረው የእቅድ አፈጻጸም ጋር ተመሳሳይ መሆኑን የገለጹት የቋሚ ኮሚቴው አባል ተመሳሳይ አካሄድ በሌሎች የሪፖርት ክፍሎች መታየቱንም አመልክተዋል። የስነ ምግባርና ጸረ ሙስና ኮሚሽን በሚኒስቴር መስሪያ ቤቱ ያሉ ብልሹ አሰራሮችን በመለየት ያሳወቀበትንና ለዚሁ ችግር የሰጠውን ምላሽ የሚያሳየው የሪፖርቱ ክፍል ሌላኛው የቋሚ ኮሚቴ አባል አቶ ሱባለው በማስረጃነት ጠቅሰዋል። የኮሚሽኑ ገለጻና ምላሽ አንድም ፊደል ሳይጨመርና ሳይቀነስ እንዳለ ከ2012 የ9 ወራት ሪፖርት ተገልብጦ የመጣ መሆኑን የፓርላማ አባሉ በንባብ ባሰሙት ግምገማ ላይ ተገልጿል። የውሃና ኢነርጂ ሚኒስቴርን ወክለው በቋሚ ኮሚቴው ስብሰባ ላይ የተገኙት የተቋሙ አመራሮች ችግሩ መከሰቱን አምነዋል። ለፓርላማ የሚላኩ ሪፖርቶች በከፍተኛ አመራሮች እንደሚገመገሙ የሚገልጹት አመራሮቹ ባለፈው ሳምንት ረቡዕ ለቋሚ ኮሚቴው የተላከውን ሪፖርት አለመገምገማቸውንም ተናግረዋል። የኢነርጂ ልማት ዘርፍ ሚኒስትር ዴኤታው ዶክተር ሱልጣን ወሊ ይሄ ሪፖርት በሚላክበት ወቅት ሁሉም አመራሮች ከሚኒስቴሩ ጀምሮ ሚኒስትር ዴኤታዎችን ጭምር የመስክ ስራ ላይ ስለነበርን ሪፖርቱን ሳንገመግምና ሳናይ ነው የላክነው ብለዋል። የውሃ ሀብት አስተዳደር ዘርፍ ሚኒስትር ዴኤታው ዶክተር አብርሃም አዱኛ ሪፖርት እንድናቀርብ የተጠየቅነው ባለፈው ረቡዕ ቀን ነበር። ረቡዕ ደርሶ በአስቸኳይ አመራሩም ሳያየው የተላከ ነው ሲሉ ለችግሩ መከሰት አንደኛው ምክንያት የጊዜ እጥረት መሆኑን ገልጸዋል። በሚኒስትር ዴኤታ ማዕረግ የሚኒስትሩ አማካሪ አቶ ሞቱማ መቃሳ ቀኑን ለመጠቀም ተብሎ አንዳንድ ጊዜ ጥራት የሌለው ሪፖርት ይላካል ሲሉ ሪፖርቱ መደገሙን ለቋሚ ኮሚቴው አረጋግጠዋል። በአዲሱ የመንግስት አደረጃጀት መሰረት የተለያዩ መስሪያ ቤቶች እንዲዋሃዱ መደረጋቸውንና ይህም በውሃና ኢነርጂ ሚኒስቴር ላይ መተግበሩ በእቅድ አፈጻጸም ሪፖርቱ ላይ ችግር ለመፍጠሩ በተጨማሪ ምክንያትነት ተነስተዋል። ዶክተር ሱልጣን ወሊ ችግሩ የተከሰተው የተለያዩ ተቋማት ስለተዋሃዱ መሆናቸውን ለቋሚ ኮሚቴው ሲገልጹ፣ አቶ ሞቱማ በበኩላቸው ከመስሪያ ቤቶቹ ወደ አንድ መዋሃድ ጀምሮ ክፍተቶች አሉ ሲሉ የሚኒስትር ዴኤታውን ሀሳብ አጠናክረዋል። የውሃና ኢነርጂ ሚኒስቴር የቀድሞ ስሙን የውሃ መስኖና ኢነርጂ ሚኒስቴር በመተው እንደ አዲስ የተዋቀረው ባለፈው መስከረም ወር መጨረሻ ነበር። ሚኒስቴር መስሪያ ቤቱ በአዲስ መልክ ሲዋቀር የሶስት የመንግስት መስሪያ ቤቶች መብትና ግዴታዎች ተሰጥተውታል። መብትና ግዴታዎች ወደ ውሃና ኢነርጂ ሚኒስቴር ከተላለፉት መስሪያ ቤቶች መካከል ከ3 ዓመታት በፊት በ2011 ዓ.ም የተቋቋሙት የውሃ ልማት ኮሚሽንና የተፋሰሶች ልማት ባለስልጣን ይገኙበታል። የ20 ዓመታት ዕድሜ ያለው የውሃ ልማት ፈንድ ጽህፈት ቤትም በሚኒስቴር መስሪያ ቤቱ ስር እንዲሆን ተደርጓል። በጊዜ እጥረትና በመስሪያ ቤቶቹ መዋሃድ ምክንያት ተፈጠረ የተባለው የሪፖርት መደገም ችግር ከታወቀ በኋላ ሚኒስቴር መስሪያ ቤቱ ማስተካከያ ለማድረግ መሞከሩን የውሃ ሀብት አስተዳደር ዘርፍ ሚኒስትር ዴኤታው ዶክተር አብርሃም ለቋሚ ኮሚቴው አስረድተዋል። መስሪያ ቤታቸው ችግር ያለበትን ሪፖርት አስተካክሎ ለቋሚ ኮሚቴው መላኩንም ገልጸዋል። በተወካዮች ምክር ቤት የውሃ መስኖ፣ ቆላማ አካባቢና የአካባቢ ልማት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር አወቀ አምዛዬ የተስተካከለውን የሚኒስቴር መስሪያ ቤት ሪፖርት ሐሙስ ዕለት መቀበላቸውን አረጋግጠውልኛል ሲል ኢትዮጵያ ኢንሳይደር ዘግቧል። ሆኖም ቋሚ ኮሚቴው የተስተካከለውን ሪፖርት ለመመልከት በድጋሚ ለስብሰባ እንደማይቀመጥ ገልጸዋል። የሚኒስቴር መስሪያ ቤቱ የስራ አፈጻጸም ሪፖርት ከዚህ በኋላ የሚታየው በተወካዮች ምክር ቤት ስብሰባ ላይ መሆኑን የቋሚ ኮሚቴው ምክትል ሰብሳቢ አስረድተዋል። ሪፖርቱ ለፓርላማ ከመላኩ በፊት ግን ቋሚ ኮሚቴው በሰጣቸው አስተያየቶች መሰረት መስተካከሉን እንደሚያረጋግጡም አክለዋል። የማስታወቂያ ሚኒስትርነትን ጨምሮ በተለያዩ ከፍተኛ የመንግስት ኃላፊነቶች ላይ የቆዩትና በአሁኑ ወቅት በእስር ላይ የሚገኙት አቶ በረከት ስምዖን የረሃብ አድማ ላይ መሆናቸው ተሰምቷል። ባለፉት 3 ዓመታት በአማራ ክልል መዲና ባህር ዳር በእስር ላይ የሚገኙት አቶ በረከት ስምዖን የረሃብ አድማ መምታታቸውን ለጉዳዩ ቅርበት ያላቸው ምንጮች ነግረውኛል ሲል ቢቢሲ አማርኛ ዘግቧል። ትናንት ሚያዝያ 7 ቀን 2014 ዓ.ም የጀመረው ይህ የረሃብ አድማቸው መነሻው ለወራት ወደ አዲስ አበባ ለመዘዋወር ለማረሚያ ቤቱ ሲያቀርቡት የቆየው ጥያቄ ምላሽ ባለማግኘቱ እንደሆነም ምንጮች አስረድተዋል። የአማራ ክልል የማረሚያ ቤቶች ኮሚሽን በበኩሉ አቶ በረከት የረሃብ አድማ ስለማድረጋቸው መረጃው የለኝም ብሏል። አቶ በረከት ከተፈረደባቸው የ6 ዓመት እስር ውስጥ አንድ ሶስተኛውን አገባደው በአመክሮ ከእስር ለመውጣት ጥያቄ አቅርበው ነበር። አቶ በረከት የረሃብ አድማ ማድረግ መጀመራቸውን መስማታቸውን የሚገልጹት ባለቤታቸው ወይዘሮ አሲ ፈንቴ አቶ በረከት የረሃብ አድማ ማድረጋቸው ከፍተኛ ስጋት እንደፈጠረባቸው ተናግረዋል። ወይዘሮ አሲ የልብ ህመም እንዳለባቸውና በረሃቡ ምክንያት የከፋ አደጋ እንዳይደርስ ቤተሰባቸው ስጋት ውስጥ መውደቁንም ጨምረው ለቢቢሲ አስረድተዋል። መጀመሪያም የእርሱን ጉዳይ ማየት የነበረበት አዲስ አበባ ያለ ፍርድ ቤት ነበር። አሁን ደግሞ ፍርደኛ ስለሆነ አዲስ አበባ ተዛውሮ ለመታሰር ጥያቄ ሲያቀርብ ነበር። እኔም ሆንኩ ልጆቻችን ባህር ዳር ተመላልሰን ለመጠየቅ አቅማችን የማይፈቅድበት ደረጃ ላይ ደርሰናል ሲሉ ለቢቢሲ ተናግረዋል። የአማራ ክልልን ሲያስተዳድር በነበረው ብአዴን ውስጥ በነበራቸው ቁልፍ ሚና የሚታወቁት አቶ በረከት በ2010 ዓ.ም ስልጣናቸውን በፍቃዳቸው እስከሚለቁ ድረስ ቢያንስ በስድስት የተለያዩ ዋና ዋና የመንግስት ኃላፊነቶች ላይ አገልግለዋል። በተለይም በ1997 በተካሄደው ምርጫ በሚደረጉ ክርክሮች ወቅት እንዲሁም ከምርጫው በኋላ በነበሩ ቀውሶች ውስጥ የማዕከላዊ መንግስት ፊት ነበሩ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላም ብአዴን አቶ በረከትን ከፓርቲው አባልነታቸው ያገዳቸው ሲሆን በሙስና ወንጀል ተጠርጥረውም ከሚኖሩበት አዲስ አበባ ተይዘው ወደ አማራ ክልል መወሰዳቸው ይታወሳል። ይህን ተከትሎም አቶ በረከት በአመክሮ ለመፈታት ያቀረቡት ጥያቄ መልስ አለማግኘቱን ባለቤታቸው ተናግረዋል። ይህ የአመክሮ መብት የማይሰጠው የዲሲፕሊን ግድፈት ላለበት እስረኛ ብቻ ነው የሚሉት ወይዘሮ አሲ ባለቤታቸው ምንም የዲሲፕሊን ግድፈት ሳይኖርባቸው ሌሎች ዜጎች ያላቸውን መብቶች መከልከላቸው አሳዝኖናል ብለዋል። ከአቶ በረከት ጋር አብረው ታስረው የቆዩት አቶ ታደሰ ካሳ በከፍተኛ ሕመም ምክንያት ወደ አዲስ አበባ ከመጡ 5 ወራት መቆጠራቸውንና አቶ በረከትም አንድ ክፍል ውስጥ ለብቻቸው ታስረው መቆየታቸው አንዱ ለረሃብ አድማ ምክንያት መሆኑን ባለቤታቸው ተናግረዋል። እስካሁን ድረስ ይህ ችግር በክልሉ መንግስት ይፈታል በሚል ሀገሪቷም ያለችበትን ሁኔታ ስለሚታወቅ በትዕግስት ጠብቀናል ብለዋል። የተለያዩ ደብዳቤዎችን እንዲሁም የቃል ውይይቶችን ብናደርግም ምንም መልስ ስላጣን አሁን መልእክቱ ለኢትዮጵያ ሰብአዊ መብቶች ኮሚሽን እንዲደርስ አድርገናል ሲሉም የአቶ በረከት ባለቤት ተናግረዋል። የአማራ ክልል የማረሚያ ቤቶች ኮሚሽን ኮሚሽነር የሆኑት ኮማንደር አባይነህ በላይ ስለ ጉዳዩ መረጃ እንደሌላቸውና ጠርተው መልስ እንደሚሰጡ ተናግረዋል። አቶ በረከትን በተመለከተ በመልካም ሁኔታ ላይ እንደሚገኙ እንጂ የረሃብ አድማ ማድረጋቸውን ጨምሮ የተለየ መረጃ እንደሌላቸውም ለቢቢሲ ገልጸዋል። ቢቢሲ ከኢትዮጵያ ሰብአዊ መብቶች ኮሚሽን በጉዳዩ ላይ ማብራሪያ ለማግኘት ያደረግኩት ጥረት አልተሳካልኝም ሲል ነው ዘገባውን ያጠናቀቀው። ኢትዮጵያ የዓለም ምግብ ፕሮግራም የአስፈጻሚ ቦርድ አባል ሆና መመረጧ ተሰምቷል። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት ኢትዮጵያ የዓለም ምግብ ፕሮግራም አስፈጻሚ ቦርድ አባል ሆና መመረጧን ትናንት ምሽት አስታውቋል። ምርጫውን ተከትሎ በተረጋገጠው የትዊተር ገጹ ላይ ባሰራጨው መልእክት በዓለም የግዙፉ ሰብአዊ እርዳታ ሰጪ ድርጅት ኢትዮጵያ የቦርድ አባል ሆና መመረጧ በመላው ዓለም በአስቸጋሪ ሁኔታ ላይ ለሚገኙ ሀገራት ኢትዮጵያን ጨምሮ የተሻለ ስራ እንዲከውን ኃላፊነቷን ትወጣለች ብሏል። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።